የሕዝብ ተወካዮች ምክር ቤት የተጓተቱ የመስኖ መሰረተ ልማት ፕሮጀክቶች እንዲጠናቀቁ አሳሰበ። የመስኖና ቆላማ ሚኒስቴር በበኩሉ ፕሮጀክቶቹን በጥራት ለማጠናቀቅ ከፕሮጀክት ክለሳ ባሻገር በጀት መድቤ እየሰራሁ ነውም ብለዋል። ኤልሳ ጎሽ ተጨማሪ አላት።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በ10ኛ መደበኛ ስብሰባው የመስኖና ቆላማ ሚኒስቴርን የስራ አፈጻጸም ገምግሟል። ሚኒስቴር መስሪያ ቤቱ ለመስኖ ልማት የሚያግዙ መሰረተ ልማቶችን ለማሟላት ያከናወናቸውን ተግባራት የሚያበረታቱ መሆናቸውም በምክር ቤቱ ተነስቷል። ይሁን እንጂ የምክር ቤቱ አባላት አሁንም ቢሆን ተጀምረው ያልተጠናቀቁ ፕሮጀክቶች መኖራቸውን አንስተው ሚኒስቴር መስሪያ ቤቱ እነዚህን ፕሮጀክቶች ለማጠናቀቅስ ምን አቅዷል የሚለውን ጠይቋል።
የዲዛይን ችግሮችንም ሆነ የውሃ ሀብታችን አጠቃቀም ፍትሃዊ ለማድረግ ኮድና ስታንዳርድ አስፈላጊ ስለሆነ ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር ሆነው እነዚህን ስራዎች በቅንጅት ከመስራት አንጻር ምን እየተሰራ እንደሆነ ማብራሪያ ቢሰጠን።
በደቡብ ጎንደር ፎገራ ወረዳ የሚሰራው የርብ ግድብና መስኖ ካናል ስራ የሀገሪቱ የምግብ ራስን የማስቻል ሂደት ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው ፕሮጀክት አፈጻጸሙ በጣም ዝቅተኛ መሆኑ ለሚኒስቴር መስሪያ ቤቱ በተደጋጋሚ የቀረበ ቢሆንም በቂ ትኩረት ሳይሰጠው ቆይቷል።
የኤረር ግድብና መስኖ ልማት ፕሮጀክት ጥናቱ ሲጠናቀቅ 10,200 ሄክታር መሬት መስኖ የማልማት አቅም አለው። ፕሮጀክቱ physical አፈጻጸም መጠናቀቁ ትልቅ የተሰራ ስራ ቢሆንም በሚኒስቴር መስሪያ ቤቱ ለመፈጸም የታቀደው ፕሮጀክት በተያዘለት ጊዜ መጠናቀቅ ያልቻለበት ምክንያት ምንድን ነው?
ለእነዚህ ፕሮጀክቶች መጓተት የሚያዙ ፕሮጀክቶች አለመታወቅ፣ ግልጽ የሆነ የመምረጫ መስፈርት አለመኖር፣ የዲዛይንና የግዢ ችግሮች መንስኤ መሆናቸውን ያብራሩት የመስኖና ቆላማ ሚኒስትር ዶክተር አብርሃም በላይ የተወሰዱ መፍትሄዎችንም ጠቅሷል።
በተለያየ የተቋማት ፍላጎት or expert ኦች ፍላጎት የዲዛይን ስራ ከተሰራ uniformity ም አይኖረውም፣ የጥራት ደረጃውም አይታወቅም። So ይህንን ለመፍታትም ሁለተኛው ትልቁ initiative 30 የሚሆኑ ስታንዳርዶች ለፕሮጀክት ዲዛይን ስራዎቻችን ስታንዳርድ ለማስጠበቅ፣ ጥራት ለማስጠበቅ የሚያግዘን፣ ስርዓቱን ጠብቆ እንዲፈጸም የሚያስችሉን ስታንዳርዶችን ቀርጸናል። So እስካሁን በነበረው ሂደት ወደ ግንባታ የተሸጋገሩ 21 የሚሆኑ የኮንስትራክሽን ፕሮጀክቶች የተጀመሩ ስለሆነ፣ አንዳንዱ ከግማሽ በላይ የሄደ ስለሆነ፣ አንዳንዱም ከ10 25% በላይ ስለሆነ ማቆምም ስለማይቻል በተቻለ መጠን አስተካክለን በዛው ሂደት በተፋጠነ መልኩ ለማስጨረስ የሚያስችል ስራ እየሰራን ያለው።
ሚኒስትሩ ዶክተር አብርሃም እነዚህ የተጓተቱ ፕሮጀክቶችን ለማጠናቀቅ የፕሮጀክት ዲዛይን ክለሳ እንዲደረግላቸው በማድረግ በጥራት እንዲሰሩ እየተደረገ ነው ብለዋል።
ርብን በሚመለከት dam ኡ አልቀዋል። ታችኛው part ም እያለቀ ነው ያለው። የ upper ርብ infrastructure ለመጨረስ ግን አሁን ያለው የጸጥታ ሁኔታ ካልሆነ በስተቀር ጸጥታው በተሻሻለልንና ኮንትራክተሩ መግባት በቻለበት ጊዜ ግን በፍጥነት ገብተን መፍትሄ እንደምንሰጠው በዚህ አጋጣሚ እንዳረጋግጥ እፈልጋለሁ። ኮንትራክተሮቹ በ maximum አቅማቸው ሰርተው በውላችን መሰረት ፕሮጀክቱን ለማስኬድ እንድንችል በዚህ ዓመት የሚያስፈልገን በጀት ከ40 ቢሊዮን ያላነሰ ነው። ለሚኒስቴር መስሪያ ቤቱ ፕሮጀክቶችን እንዲሰራ፣ አዲስ ፕሮጀክት ለመጨመር አይደለም፣ ፕሮጀክቶቹን እንዲሰራ የተመደበለት 8 ቢሊዮን ነው። ስለዚህ መስራት የምንችለው ፕሮጀክቶች እየያዝን የተጀመሩትን የምንረሳበት ሳይሆን የተጀመሩትን እየጨረስን አዳዲስ የምንጀምርበትን ነገር ወደዛ አይነት ምዕራፍ መቀየር አለበት ብለን የያዝናቸው ፕሮጀክቶች በተቻለ ፍጥነት ልዩ ትኩረት ሰጥተን አስፈላጊ ማስተካከያዎች አድርገን የተመደበልንን በጀት በትክክል ለፕሮጀክቱ እንዲውል አድርገን ከሄድን ቢያንስ የሚጨረሱ ፕሮጀክቶች በዚህ ዓመት እናሳያለን ማለት ነው።
ሚኒስቴር መስሪያ ቤቱ ከመስኖ ልማት በተጨማሪ የአርሶ አደሩ ኑሮ የሚያሻሽሉ ስራዎችን እየሰራ እንደሚገኝ የጠቀሰ ሲሆን በዘንድሮ በጀት ዓመትም 424 ሚሊዮን ዶላር የሚፈጅ የ5 ዓመት ፕሮጀክትን በ120 ወረዳዎች ተግባራዊ ማድረጉን ገልጿል።